ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። በኤነርጂ ዘርፍ ባለፉት ዓመታት የሕዝቡን ተጠቃሚነት ያረጋገጡ ውጤታማ ስራዎች ተከናውነዋል። የአፍሪካ ወጣቶች ፌስቲቫል በአዲስ አበባ ሊካሄድ ነው። የሂሳብና የእንግሊዝኛ ማጠናከሪያ ትምህርቶችን በቴሌቪዥን መስጠት ሊጀመር ነው። ከእንስሳት ተዋጽኦ ምርቶች ከ63 ሚሊዮን ዶላር በላይ ገቢ ተገኘ። ከለውጡ ወዲህ የተገነቡት ዘመናዊ ራዳሮች ፈጣንና ተአማኒ የአየር ትንበያ መረጃ እየሰጡ ነው የሚሉት የዛሬ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ባለፉት ዓመታት በኢነርጂ ዘርፍ የሕዝቡን ተጠቃሚነት ያረጋገጡ ውጤታማ ስራዎች መከናወናቸውን የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢተፋ ገለጹ። ሚኒስትሩ ከኢዜአ ጋር ባደረጉት ቆይታ እንደገለጹት ከለውጡ ወዲህ የኃይል ማመንጨት አቅምን ለማሳደግ ዘርፉ በልዩ ጥበብና ብልሃት መመራቱን ገልጸዋል። በኢትዮጵያ በኤነርጂው ዘርፍ በርካታ ስራዎች መሰራታቸውን ያነሱት ሚኒስትሩ ከጠቅላላው የሕዝብ ብዛት 54% የሚሆኑት የኃይል ተጠቃሚ መሆናቸውን ተናግረዋል። ይህም ከለውጡ ወዲህ ከ6% በላይ እድገት ማሳየቱንም ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በውሃና ኤነርጂ ዘርፎች የሚያደርጉት አስተዋጽኦ ከፍተኛ መሆኑን ጠቁመው የዘርፉ እድገት ከፍተኛ ደረጃ ላይ መድረሱንም ገልጸዋል። በኤነርጂው ዘርፍ ከ5.1 ሚሊዮን በላይ ቆጣሪ ያላቸው ደንበኞችን ማፍራት መቻሉንም ጠቁመዋል። እንደ ሀገር ኃይል የማመንጨትና የማቅረብ አቅም እያደገ መምጣቱንም አንስተዋል። በማመንጨት አቅም እንደ ሀገር ታላቅ ስኬቶች መመዝገባቸውን የገለጹት ሚኒስትሩ ባለፉት 6 ወራት ከ320 ሺህ በላይ አዳዲስ ደንበኞች መገኘታቸውም ተናግረዋል። ከዋናው መስመር ርቀው የነበሩ በሶማሌ፣ ኦሮሚያ፣ አፋርና በደቡብ ምዕራብ ኢትዮጵያ ክልሎች ዳሰነች አካባቢዎች ከ10 ሺህ በላይ የህብረተሰብ ክፍሎች ተጠቃሚ መሆናቸውንም ተናግረዋል። ወጣቶች በአፍሪካ ጉዳይ ላይ ያላቸውን ተሳትፎ ማሳደግን ዓላማ ያደረገ የአፍሪካ ወጣቶች ፌስቲቫል በአዲስ አበባ ይካሄዳል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ከተባበሩት መንግስታት ረዳት ዋና ጸሐፊና በኢትዮጵያ የሰብአዊ ድጋፍ አስተባባሪ ዶክተር ራሚስ አልካሮቭ ጋር ተወያይተዋል። ውይይቱ ኢትዮጵያና ተመድ የአፍሪካ ወጣቶች ፌስቲቫልን በጋራ ማካሄድ በሚችሉበት ሁኔታ ላይ ያተኮረ መሆኑንም ከሚኒስቴሩ የተገኘው መረጃ ያመለክታል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያ የአፍሪካ ወጣቶች ፌስቲቫልን በቅርቡ ለማካሄድ ዝግጅት እያደረገች እንደምትገኝም ገልጸዋል። ፌስቲቫሉ ወጣቶች የበለጸገችና ሰላም የሰፈነባት አፍሪካን በጋራ ለመገንባት የበኩላቸውን አስተዋጽኦ እንዲያበረክቱ ማነሳሳትና የፓን አፍሪካኒዝምን እሳቤ ማጠናከርን ታሳቢ ያደረገ ነው ብለዋል። እውነቱን ሚኒስትሩ ከተመድ፣ ከአፍሪካ ህብረትና ሌሎች ባለድርሻ አካላት ጋር በመተባበር በልዩ ልዩ መርሃ ግብሮች ለማካሄድ እየተሰራ እንደሚገኝም አመልክተዋል። ተመድና የአፍሪካ ህብረት ለአጀንዳ 2063 ስኬት የምንመኛትን አፍሪካ እውን በማድረግ ረገድ የወጣቶችን ሚና ለማጎልበት የፓን አፍሪካኒዝምን እንቅስቃሴ ለማጠናከር እያደረጉት ላለው ድጋፍ ሚኒስትሯ ምስጋና አቅርበዋል። የአዲስ አበባ ትምህርት ቢሮ የሂሳብና እንግሊዝኛ ማጠናከሪያ ትምህርቶችን በቴሌቪዥን መስጠት ሊጀምር መሆኑን ገለጸ። የቢሮው ኃላፊ ዶክተር ዘላለም ሙላቱ እንደገለጹት በሶስት ቋንቋዎች ማለትም በአማርኛ፣ በአፋን ኦሮሞና በእንግሊዝኛ ቋንቋዎች በአዲስ ሚዲያ ኔትወርክ መስጠት ይጀምራል ብለዋል። የማጠናከሪያ ትምህርቶቹ ከሰኞ እስከ አርብ ከማታ 11 ሰዓት እስከ 2 ሰዓት እንዲሁም ቅዳሜና እሁድ ከጠዋት 2 ሰዓት እስከ 6 ሰዓት እንደሚተላለፉም ገልጸዋል። የማጠናከሪያ ትምህርቱ ከአራተኛ እስከ ስምንተኛ ክፍል ያሉ ተማሪዎች የሚሰጥ መሆኑን ጠቁመው በሳምንት 30 ክፍለ ጊዜ ስርጭት እንደሚኖረውም ተናግረዋል። ትምህርቱም በኤምኤምኤን ፕላስ ቻናል በቀጥታ ስርጭት እንዲሁም በቢሮው የማህበራዊ ድረገጽ አማራጮች እንደሚተላለፉም ጠቁመዋል። የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ በበኩላቸው ተቋማቸው ትውልድን ለማነጽ የሚሰሩ ስራዎችን ይደግፋል። ተማሪዎች በትምህርት ቤት ከሚያገኙት እውቀት በተጨማሪ በማጠናከሪያ ትምህርቶችን በቴሌቪዥን መከታተላቸው ብቁና ተወዳዳሪ እንደሚያደርጋቸውም ጠቁመዋል። ለመርሃ ግብሩ ውጤታማነትም የአዲስ አበባ ከተማ አስተዳደር ትምህርት ቢሮና አዲስ ሚዲያ ኔትወርክ የመግባቢያ ስምምነት ተፈራርመዋል። ከእንስሳት ተዋጽኦ ምርቶች ወጪ ንግድ ከ63 ሚሊዮን ዶላር በላይ ገቢ ተገኘ። የእንስሳት ልማት ኢንስቲትዩት ምክትል ዋና ዳይሬክተር ዶክተር ሳህሉ ሙሉ ለኢዜአ እንደገለጹት ባለፉት 7 ወራት 12500 ሜትሪክ ቶን የተለያዩ የእንስሳት ተዋጽኦ ምርቶችን ለውጭ ገበያ በማቅረብ ከ63 ሚሊዮን ዶላር በላይ ገቢ ተገኝተዋል። ስጋና የስጋ ተረፈ ምርቶች በስፋት ከተላከላቸው የገልፍ ሀገራት መካከል የተባበሩት አረብ ኤሚሬት 45 በመቶን የሚሸፍን ሲሆን ወደ ሳውዲ አረቢያ ተቀራራቢ የሆነ ምርት መጠን መላክ መቻሉንም አክለዋል። የስጋ ምርት መዳረሻ ሀገራትን ለማስፋት በዓለም አቀፍ የገበያ መድረኮች ላይ የማስተዋወቅና የሚያስፈልጉ መስፈርቶችን የማሟላት አቅም የሚፈጥር ተግባራት በመከናወን ላይ ናቸው ብለዋል። ከዚህም በተጨማሪ ኢንስቲትዩቱ የእንስሳት ምርትና ምርታማነትን የማሳደግና የእንስሳት ዝርያን የማሻሻል ስራ በልዩ ትኩረት እየተሰራ መሆኑን ገልጸዋል። በዚህም 1.92 ሚሊዮን የዳልጋ ከብቶችን በሰው ሰራሽ ዘዴ በማዳቀል ዝርያቸው የተሻሻሉ ጥጆችን ማግኘት የሚያስችል ስራ መሰራቱንም ተናግረዋል። ኢንስቲትዩቱ በበጀት ዓመቱ ከእንስሳት ምርትና ተዋጽኦ ማቀነባበርና ወጪ ንግድ 124 ሚሊዮን ዶላር ገቢ ለማግኘት በርካታ ስራዎችን በማከናወን ላይ እንደሚገኝም ገልጸዋል።
በኢትዮጵያ ከለውጡ ወዲህ የተገነቡ አራት ዘመናዊ ራዳሮች በ250 ኪሎ ሜትር ራዲየስ ፈጣንና ተአማኒ የአየር ትንበያ መረጃ እየሰጡ መሆኑን የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት ገለጸ። የኢትዮጵያ ሚቲዮሮሎጂ ኢንስቲትዩት የትንበያ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ለኢዜአ እንደገለጹት ተአማኒና ፈጣን የአየር ትንበያ መረጃ ለመሰብሰብ ዘመናዊ ቴክኖሎጂ ወሳኝ ነው። ኢትዮጵያ ወቅቱን የጠበቀ ፈጣንና ተአማኒ የሚቲዮሮሎጂ መረጃ ለማግኘት ዘመናዊ ቴክኖሎጂዎችን ጥቅም ላይ እያዋለች መሆኑን ገልጸዋል። በዚህም በተለይ ከለውጡ ወዲህ የተሟላ የአየር ትንበያ መረጃ መስጠት የሚያስችሉ ዘመኑን የዋጁ የትንበያ ቴክኖሎጂዎች ተገንብተው ጥቅም ላይ መዋል ጀምረዋል ብለዋል። ባለፉት 3 ዓመታት ዘመኑ የደረሰበትን ደረጃ የሚያሳዩ 310 የአየር ትንበያ መሳሪያዎች ተተክለው ስራ መጀመራቸውን ገልጸዋል። የአየር ትንበያ መመዝገቢያ ቴክኖሎጂዎች ቅጽበታዊ ጎርፍና ድርቅን አስቀድሞ መተንበይና ቅድመ ማስጠንቀቂያ ስራዎችን ለመስራት የጎላ አስተዋጽኦ እያደረጉ ነው ብለዋል። በኢትዮጵያ ከለውጡ በኋላ የተገነቡ አራት ዘመናዊ ራዳሮች በ250 ኪሎ ሜትር ሬዲየስ ውስጥ የአየር ጠባዩን በመመዝገብ ፈጣንና ተአማኒ የአየር ትንበያ መረጃ እየሰጡ መሆኑንም ተናግረዋል። ዜናው አበቃ። ሰላም ቆዩን።